ጤና ይስጥልን፣ እንዴት አላችሁ? ያችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ይመስገን። የተባለ ቻናላችን ነው ከመጣችሁ ከቆያችሁ ያለን ዛሬ የምንመለከተው ምንድነው? Radial measurement ይለናል። ባለፈው part 1 ላይ ስንመለከት የነበረው degree measurement ን ነበረ ስንመለከት የነበረው። Part 1 ን ማየት አለባችሁ፣ በጣም ወሳኝ ነገር ስለሆነ። ዛሬ ደግሞ ሁለተኛው radial measurement ስንመጣ እንዴት calculate እንደምናደርግ እንመለከታለን። ምንድነው radial measurement የሚለውን በዛው እናያለን ማለት ነው። Okay፣ እዚህ ላይ ምን ይላችኋል? There is another unit of measurement of an angle called radial measurement ይለናል። ስለዚህ ሁለተኛው measure የምናደርግበት angle ን radial measurement ነው። የመጀመሪያው degree measurement አለ፣ radial measurement አለ። ስለዚህ an angle at the center of a circle with radius r which subtended by an arc length of r ከሆነ unit of circle is said to be have a measurement of one radian ይለናል። ስለዚህ እዚህኛው ላይ ያለው ሀሳብ ይቺን picture ሯን ውሰድና እንመለከታለን ማለት ነው። ስለዚህ እነዚህ picture ኦቹ የሚያሳዩን ነገር ስላሉ ማለት ነው። አሁን እዚህ ጋር ምንድነው የሚለን? እንደምትመለከቱት circle ነው። በዚህ circle ውስጥ ምንድነው የ circle radius ኡ በጨመረ በቀነሰ ቁጥር circle ኡ በዛው ይጨምራል ይቀንሳል ማለት ነው። ስለዚህ r r ይላል። ስለዚህ ይሄ arc length ነው። ይሄ arc length ኡ ከማን ጋር እኩል ነው? Arc ኡ ከማን ጋር እኩል ነው ማለት ነው። ይሄን angle የመሰረተው ይቺ theta ብትባል ማለት ይቺኛዋ theta ብትባል ይቺ angle form የሆነችው በዚህ r ነው። ስለዚህ r r አለ። ስለዚህ ይቺኛዋ ከማን ጋር እኩል ትሆናለች? R is equal to L ማለት ነው። Okay፣ length ነች፣ r arc length ነች እንደማለት ነው። R is equal to L arc length እያለን የምንጠራው ይቺ L ትሆናለች ማለት ነው። L ትሆናለች። ስለዚህ ይሄ በሁለቱ መካከል በሁለት r እና በአንድ r arc length ጋር ከ r ጋር እኩል በሆነ radius ኡ ጋር እኩል የሆነ ከተመሰረተ የዚህ ውስጡ የሚመሰረተው angle ምን ይባላል? One radian ነው ማለት ነው። ሁልጊዜም form የሚያደርገው ይሄ ሁልጊዜም proof ተደርጎ ነው እንጂ ዝም ብሎ በግምት አይደለም ማለት ነው። ስለዚህ እንደዛ ከሆነ እዚህ ላይ የምናገኘው ነገር አለ ማለት ነው። ስለዚህ እዚህ ላይ የምናገኘው ነገር እንደምትመለከቱ circle ነው አይደል? ይሄ circle ደግሞ ዙሪያውን ብንመለከት circumference ነው አይደል የሚሆነው። ስለዚህ circle circumference 2 pi r ነው አይደል? የ circle circumference ዙሪያው pi r ነው። ደግሞ የአንድ circle ውስጣዊ angle ድምር ደግሞ ስንት ነው? 360 ዲግሪ ነው አይደል? 360 ዲግሪ ነው የአንድ circle ውስጣዊ angle ድምር ደግሞ 360። ስለዚህ circle ኡና ይሄ አንድ ናቸው ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? 2 pi r ከማን ጋር እኩል ይሆናል ማለት ነው? ከ360 ዲግሪ ጋር እኩል ማድረግ እችላለሁ እንደማለት ነው። ስለዚህ ይሄንን by two ይሄንንም by two cancel ታደርጉታላችሁ ማለት። ስለዚህ cancel ስታደርጉት pi r is equal to 180 ዲግሪ ይመጣል ማለት 180 ዲግሪ ይመጣል። ስለዚህ ይሄ ምን ሆነ ማለት ነው? Pi ምን ሆነ ማለት ነው? Radian ይሆናል ማለት ነው። Radian 180 ይሆናል። አይ ስለዚህ ይችኛዋን r ዋን radian እንላታለን ማለት ነው። አይ ስለዚህ ይሄ ማለት ይሄንን pi pi ብታካፍሉት pi is equal to ስንት ነው? Pi is equal to ብታደርጉት ምን ይመጣል ማለት ነው? 180 ዲግሪ ነው ይሄ form የሚያደርገው እንደማለት ነው። ስለዚህ ይሄንን በዚህ መሰረት ይሄንን ከያዛችሁልኝ አሁን በዚህ መሰረት ምን ማድረግ እንችላለን ማለት ነው? የእያንዳንዷን የዚችን theta angle ማግኘት እችላለሁ ማለት ነው። ስለዚህ እንዴት አድርጌ ነው ማግኘት ማለት ነው? Theta is equal to ምን ይሆናል ማለት ነው? Theta opposite over hypotenuse ነው አይደል የምናደርገው? Opposite hypotenuse ሁሉም እኩል ስለሆነ ይሄን ለዛ አካፍላለሁ። ስለዚህ ምን ይሆናል ማለት ነው? Length ሲካፈል ለማን ነው የሚሄደው? ለ r ይሆናል ማለት ነው። ስለዚህ ይሄ ይመጣል ማለት ነው። Radian ኣችን በዚህ ነው የሚሆነው። ስለዚህ ይሄንን cross cross ብናደርገው በውስጥ ታዋቂ አንድ ቢሆን ምን ይመጣል ማለት ነው? L ኣችን arc length ኣችን ከማን ጋር እኩል ይሆናል ማለት ነው? Theta r ጋር እኩል ይሆናል እና ይችን ከዚቹ ምን ማድረግ እንችላለን ማለት ነው? ከዚህ ፎርሙላ ላይ ምን ማድረግ እንችላለን ማለት ነው? ማግኘት እንችላለን። ያያችሁታል። ስለዚህ በዚህ አይነት መልኩ ይችን በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ ስለዚህ ይሄንን አሁን እንዳሳየ መሰረት በዚህ መልክ ሰርተናል ማለት። ስለዚህ ይሄ 2 pi r radian ይሆናል circle ኡ ይለናል። ስለዚህ አሁን ደግሞ ማን ለማን አካፍል ነበር? Angle ኡን ለ r ስናካፍለው የ angle ኡ መጠን ይመጣል ብለናል። ስለዚህ ይሄን calculate አድርገናል። አሁን ቅድም እንዳልነው 2 pi radian ከ360 ዲግሪ እኩል ነው ብለናል። ስለዚህ ለሁለት ሁለት ታካፍሉት ይሄ ይመጣል ብለናል። ይሄንንም አሳይተናል ማለት ነው። አሁን ምንድነው የምንመለከተው? የነዚህ angle ኦች relationship ኣቸው ምንድን ነው የሚለውን ነገር እንውሰድ ማለት ነው። አሁን ዲግሪ እና radian relationship ኣቸውን በደንብ አድርጋችሁ ይልኝ። 30 ዲግሪ ሲሆን ከ pi over 6 ጋር እኩል ነው። 45 ዲግሪ ሲሆን pi over 4 ጋር እኩል ነው። 60 ዲግሪ ከ pi over 3 ጋር እኩል ነው። 90 ዲግሪ ከ pi over 2 ጋር እኩል ነው። 180 ዲግሪ ከ pi ጋር እኩል ነው። 270 ዲግሪ 3 pi over 2 ነው። 360 ዲግሪ ደግሞ 2 pi ነው ማለት ነው። ስለዚህ ምንድነው ቅድም ምን ያለው ማለት ነው? Pi radius equal to በ80 አላለም? Radius ኣችን ሁለቱ ብታካፍሉት አንድ ነው የሚመጣው። ስለዚህ radius ኣችን አንድ ይሆናል ብለን ቅድም በ circle ኡ ላይ ያየናት ይችን በ circle ኡ ላይ ያየናት ይችን አንድ radius ትሆናለች የሚለው ያን ሀሳብን እንዳትረሱ እዚህ ላይ ማለት ነው። Okay፣ ይሄን ካየን አሁን በጣም ማስተዋል ያለባችሁ relationship አለ ማለት። ስለዚህ ይሄንን ከላይ አይተናል። ይሄ ማለት ከላይ አይተናል ያለው ምንድነው? Pi ምን ብለናል? እዚህ ጋር ቅድም ስንሰራ pi ከ180 ዲግሪ ጋር ምንድነው እኩል ነው ብለናል። ይሄንን pi ለሁለት ደግሞ pi ለሁለት ብታካፍሉት ምን ይሆናል ማለት ነው? ይሄም ለሁለት ስታካፍሉት ስንት መጣ? 90 ዲግሪ ይሆናል ማለት ነው። ይሳር 90 ዲግሪ። አሁን ደግሞ ለአራት ታካፍሉት፣ pi ን ለስታካፍሉት አላችሁ ለአራት ታካፍሉት ማለት ለአራት ብታካፍሉት ይሄ ለሁለት ስታካፍሉት 90 መጣ። 90 ደግሞ ለሁለት ስታካፍሉት 45 ዲግሪ ይመጣል ማለት ነው። ይሳር ስለዚህ 45 ዲግሪ ይሆናል። እንደዚህ ያደረጋችሁ ብትሄዱ angle ኡን ማግኘት እንችላለን። አሁን በዚህ relationship ሁለቱ radial measurement ንና degree measurement ን ማግኘት እንችላለን። እንዴት ካላችሁኝ relationship ኣቸውን ከዚህ በዚህ ወስደን ማስቀመጥ እንችላለን። ስለዚህ radial measurement የመጀመሪያው the first one is a radial measurement፣ radial measurement is equal to ከማን ጋር ነው የሚሆነው ማለት ነው። Radian የሚባል ሀሳብ ከመጣላችሁ pi ከላይ ታረጓትና ከታች 180 ዲግሪ ሆነና ሲባዛ በምንድን ነው? በዲግሪ ነው የምታረጉት። እሺ፣ የሚሰጣችሁ ምንድነው? ዲግሪ ነው። ከዛ በኋላ ወደ radial ቀይሩ ስለምታሉ። ስለዚህ ይህንን ባጭሩ ስጽፈው ምን ይሆናል ማለት ነው? Radian is equal to ምን አደርገዋለሁ ማለት ነው? Pi over 180 ዲግሪ ሲባዛ በምንድን ነው? ዲግሪ ብላችሁ ምን ማድረግ ነው? ፎርሙላዋን ማስቀመጥ ነው። ይችን ነገር እንዳትረሱ፣ ይችን ነገር እንዳትረሱ። ስለዚህ ይቺ ምንድነች? R ነች። ይቺ ሌላ እንዳትመስላችሁ። ይቺ radian፣ okay፣ radian ወደ ዲግሪ ከተሰጠን ወደዚህ ነው የምንቀይረው ማለት ነው። B ላይ እንምጣ ለመያዝ በጣም አሁን ደግሞ degree measurement ላይ እንመጣለን። Degree M ልበለው፣ degree M ወይም measurement። Degree measurement ከወሰዳችሁ ደግሞ ምንድን ነው የምታደርጉት ማለት ነው? Pi ን ወደ ታች ትገለብጦታላችሁ። ስለዚህ 180 ዲግሪ ከላይ የሆነና pi ከዛ እዚህ ጋር ምን ይመጣል ማለት ነው? Radian ይመጣል ማለት ነው። Radian የሚሰጠን ደግሞ radian ነው፣ ዲግሪ አይደለም ማለት ነው። ስለዚህ ይሄ ዲግሪ ሲሆን ደግሞ ምን ብላችሁ ታስቀምጣላችሁ? ይችን ዲግሪ ብላችሁ ባጭሩ ዲግሪ ትሉና 180 ዲግሪ pi times of radian እንደዚህ ታደርጓትና በቀላሉ ይሄን መስራት ትችላላችሁ። ስለዚህ ሁለቱ በዚህች form እያደረጋችሁ እያስገባችሁ ነው የምትሰሩት ማለት ነው። Okay፣ በዚህ form እያስገባችሁ ጥያቄ አንዱ ከአንዱ ቀይሩ ስትባሉ radian ከሆነ degree measurement ነው የሚሰጣችሁ። በዛ መሰረት calculate እያደረጋችሁ ትሰራላችሁ ማለት ነው። አሁን እስኪ ይሄንን ከያዛችሁልኝ relationship ኡን ወደ example ኦቹ እንሂድ። እስኪ ወደ example ኦቹ እንሄዳለን። ይሄ ትቀመጡልናል። አሁን ማንን ነው የምንቀይረው? ይችን እንቀይር ማለት ነው። ይችን እንቀይር። ስንት ነው የሚለኝ? Convert 120 to the radian ነው የሚለኝ። ስለዚህ radian ቀይሩ ነው የሚለን። ስለ ጻፍናት ቅድም ፎርሙላ በዛ መሰረት አስገብቶ መሰረት ነው። ስለዚህ radian ትላላችሁ። Radian pi over 180 ዲግሪ ትላላችሁ። ሲባዛ በምንድን ነው? ዲግሪ ነው ብለናል አይደል? ዲግሪ ነው ብለናል። ስለዚህ ዲግሪውን እዚህ ጋ pi ትላላችሁ። ይሄ 180 ዲግሪ ታረጋላችሁ። ሲባዛ በስንት ነው? ይሄ 120 ነው የሚሆነው ማለት ነው። ይሄ 120 ዲግሪ ይሆናል ማለት ነው። ስለዚህ ይሄንን አንዷ ዜሮ በአንዷ ዜሮ cancel ትሆናለች ማለት ነው። ከዛ ይሄንን በስንት በስንት ማካፈል ትችላላችሁ? በአራት በአራት ይቃልላል አይደል? በሁለት ላድርገው። በሁለት ስድስት ይመጣል አይደል? በሁለት ስንት መጣ? ይሄ 9 ይመጣል። አይሻል? በሶስት ስንት ይመጣል? ሁለት። በሶስት ስንት መጣ? ሶስት። ስለዚህ 2 over 3 pi ሆነ ማለት ነው። እሺ፣ ስለዚህ የ radial measurement ኡ 120 ብለን የምንጠራው ዲግሪ ከስንት ጋር እኩል ነው ማለት ነው? ከስንት ጋር እኩል ነው? 2 pi over 3 ጋር እኩል ነውና እንደዚህ ይችን አድርጋችሁ ትሰራታላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። ይችኛዋንም ደግሞ አሁን ደግሞ እየተሰጠን ምንድነው? Radial measurement ነው። አሁን ደግሞ radial ተሰጥቶናል። ወደ ዲግሪ ነው የምንቀይረው። ስለዚህ ዲግሪ የዲግሪ የሚለውን ነው የማመጣው ማለት ነው። ስለዚህ ይሄ ለመስራት ዲግሪ ትላላችሁ። Degree is equal to 180 ከላይ የሆነና pi ን ከታች ታደርጉታላችሁ ማለት ነው። ከዛ ሲባዛ በስንት ነው የምታደርጉት? Radial measurement ኣችን 4 over 3 pi ነው ማለት ነው። እንደምታዩት ምን ይሆናል ማለት ነው? Pi በ pi cancel ይሆናል ማለት ነው። ስለዚህ ይሄንን በሶስት በሶስት ማቃለል ትችላላችሁ አይደል? ይሄን በሶስት ስንት ይመጣል? አንድ። በሶስት ስንት ይመጣል? ስድስት። ይሄ 60 ሲባዛ በስንት ሆነ? በአራት ይሆናል ማለት ነው። 60 በአራት ስታደርጉት ይሄ 32 ይመጣል አይደል?
16 16 እና 12 12 24 ይመጣል። ስለዚህ 240 ዲግሪ ይመጣል ማለት ነው። ስለዚህ 2000 ሁለቱን ዜሮ እዚህ ጋ አራት ቁጥር ነው እዛኛው፣ sorry፣ እቺ አራት ነች። ለምን ይሄ በዚህ cancel ይሆናል። 60 ሲባዛ በአራት ነው የሚለው። ስለዚህ እቺ ስንት ትመጣለች ማለት ነው? እቺ 24 ይመጣል። 24 0 240 ዲግሪ ይሆናል ማለት ነው። የዚችን ስሰራት 240 ዲግሪ አለቀ። እና እንደዚህ ያደረጋችሁ ፎርሙላውን ከያዛችሁ ምንድነው ሁሉንም በቀላሉ መስራት ትችላላችሁ። Okay፣ አሁን ደግሞ ይህችን ጥያቄ ወስደን እንሰራለን ማለት ነው። ይችኛዋን ጥያቄ ደግሞ ወስደን እንስራ። እዚህ ጋር ምንድነው የሚለኝ? Convert 6 radian to the degree ነው የሚለን። ይሄ radian ነው የተሰጠን። Okay፣ radian ሲሰጣችሁ በደንብ ጥንቃቄ አድርጉ። ትንሽ ወድ ታደርጋለች። ስለዚህ እዚህ ጋር ምንድነው የምናደርገው ማለት ነው? ወደ ዲግሪ አይደለም የምንቀይረው፣ ዲግሪ ላለው degree is equal to 180 degree pi over pi times of radian። ስለዚህ ይሄ radian ኑ ስንት ሰጥቶኛል ማለት ነው? ስድስት ነው የተሰጠኝ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? ይሄንን ምንድነው የምናደርገው? ይቺ pi ዋን እንቀይራታለን። የምንጠቀመው pi ስንት አድርገን ነው? 22 ሰባተኛን ትቀይራላችሁ ማለት ነው። ስለዚህ ይሄ 180 ዲግሪ ይሆናል። ሲካፈል ስንት ነው? ለ22 ሰባተኛ ሲባዛ በስድስት ይሆናል ማለት ነው። ይሄንን ስቀይሩት ደግሞ ምን ይሆናል? 180 ዲግሪ 180 ዲግሪ ሲባዛ በሰባት ሲባዛ በስድስት ሲካፈል ለስንት ነው የምታደርጉት ማለት ነው? ለ11። ይህን ስታካፍሉት፣ sorry፣ ይሄ 22 ነው። ለ22 ነው የምታካፍሉት። ይሄ ሰባት አይደል ወደ ላይ ያለው፣ ታች 22 ይሆናል። ይሄ በሁለት ስታደርጉት አንድ ይመጣል። ይሄ በሁለት ሶስት ይመጣል ማለት። ስለዚህ 180 ሲባዛ በሰባት ሲባዛ በሶስት እናደርገዋለን። ሶስቱን ስናበዛው ስንት ይመጣል? 3780 ይመጣልናል። ሲካፈል ለ11 ይሆናል ማለት ነው። ስለዚህ ይህን ስታካፍሉት ደግሞ 343.6 ምን ይሆናል ማለት ነው? ዲግሪ ይሆናል ማለት ነው። ስለዚህ ይሄንን በዚህ መልኩ መማር ትችላላችሁ ማለት ነው። ይሄንን መመለስ ትችላላችሁ ማለት ነው። Okay፣ ይሄው አለቀ ማለት ነው። ይሄንን በዚህ አይነት መልኩ ሰሩታላችሁ። ስለዚህ ይሄ ይመጣል። ይችን exercise እንስራና የዛሬው ትምህርታችን ደግሞ እንጨርሳለን ማለት ነው። የመጀመሪያዋ ጥያቄ ይችን ሁለቷን እንሰራለን። የመጀመሪያው ምንድነው? Convert degree to radian የሚለኝ። ስለዚህ ወደ radian ቀይር ስለሆነ ሁሉም radian እያልኩ ነው የሚጀምረው እንትኔን ማለት ነው። Radian እላለሁ። Radian ከሆነ pi ከላይ ነው የምትሆነው። ሲካፈል ለስንት ነው? ለ180 ታደርጋላችሁ። ሲባዛ 30 ዲግሪ ታደርጉታላችሁ። ይህን ስትሰሩት ይሄንን ማቃለል ነው። ይሄንን አንዷ ዜሮ በአንዷ ዜሮ ትሆናለች። በሶስት አንድ ነው። በሶስት ስንት ነው? ስድስት ነው። ስለዚህ እቺ ምን ትሆናለች ማለት ነው? Pi over 6 ትሆናለች የ A ማለት ነው። የ B ንም እንደዚሁ ነው የምሰሯት። Radian is equal to pi over 180 ዲግሪ ነው የማደርገው። ሲባዛ በስንት ነው? በ60 ዲግሪ ነው የሚለኝ ይሄም። ስለዚህ ይሄን በ60 ዲግሪ ታደርጋላችሁ። ይሄ ዲግሪ ነው። አንዷ ዜሮ በአንዷ ዜሮ፣ በስድስት አንድ ነው፣ በስድስት ደግሞ ሶስት ነው። ስለዚህ የዚህ መልስ pi over 3 ነው ማለት ነው። ይሄ pi over 3 ይመጣል። የ C ንም እንሰራለን። የ C ንም radian is equal to pi over 180 ዲግሪ ሲካፈል ለስንት ነው ሲባዛ ለማን ነው የምታደርጉት? ሲሰጠን 240 ነው። ስለዚህ ይሄንንም እናቃልላለን ማለት ነው። ይሄን በስድስት በስድስት ማቃለል ይቻላል። በስምንት በስምንት ማቃለል፣ okay፣ በስድስት በስድስት እናድርገው። ይሄ በስድስት ስንት ይመጣልናል? በስድስት ሲሆን አራት ይመጣል። ይሄ በስድስት አራት ይመጣል። ይሄ በስድስት ደግሞ ይሄ ሶስት ይመጣል። ስለዚህ pi over 3፣ 4 over 3 pi፣ 4 over 3 ይሄ pi ይመጣልናል ማለት ነው። የ D ስትሰሩ 270 ነው የሚለን። Radian is equal to pi over 180 ዲግሪ በ27 በ270 ዲግሪ ነው። ስለዚህ ይሄንን በ9 በ9 ማካፈል ትችላላችሁ። ይሄ በ9 ስንት ይመጣል?
አንዷ ዜሮ አንዷ ዜሮ ትጠቃለላለች። በዘጠኝ ስንት ይመጣል? 3። በዘጠኝ ስንት ይመጣል? ይሄ 2 ይመጣል። ስለዚህ 3 over 2 pi ነው የሚሆነው ማለት ነው። ከዛ የ E ን እንሰራለን። የ D ን ሰርተናል። የ E ን እንሰራለን። የ E ን እንሰራለን። የ E ስለዚህ radian pi over 180 ዲግሪ ነው ሲባዛ ይሄንን በ negative 330 ዲግሪ ነው የሚለኝ። በ negative 330 ዲግሪ ነው የሚለኝ። ስለዚህ አንዷን በዜሮ አንዷን ዜሮ በአንዷ ዜሮ cancel ታረጋታላችሁ። ከዛ ይሄ በሶስት ስንት ይመጣል? Negative 11 ይመጣላችኋል። ይሄ በሶስት ደግሞ ስንት ይመጣል? በሶስት 6 ይመጣል ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? Negative 11 ስድስተኛ pi ይመጣል ማለት ነው። ይቻላል negative 11ኛ ይሄ pi ይሆናል። በዚህ መሰረት ይሄንን ትሰራላችሁ ማለት ነው። ይሄ ወደ radian የምንቀይረው ነው። ሁለተኛው ደግሞ find the degree measurement angle with half the following radian measurement ይለናል። ከላይ ያለው ዲግሪውን ወደ radian ቀይረናል። አሁን ደግሞ የተሰጡንን radian ኖች ወደ ዲግሪ እንቀይራለን ማለት ነው። የተሰጡንን degree find the degree measurement of the angle of፣ ስለዚህ radian measurement ተሰጥቶናል ማለት ነው። ስለዚህ ይሄን ደግሞ ለመስራት የ A ታረጋላችሁ። እዚህ ጋር ምንድነው የምንለው? ዲግሪ ነው የምንለው። ዲግሪያችን እኩል ይሆናል ከስንት ነው የምናደርገው? አሁን ይገለበጣል ማለት ነው። 180 ዲግሪ ከላይ ይሆንና ከታች pi ይሆናል። ከዛ ምን ታደርጋላችሁ? ታብዙታላችሁ። ስለዚህ pi over 10 ይሆናል ማለት ነው። ስለዚህ pi በ pi cancel ይሆናል ማለት ነው። Pi በ pi cancel ይሆናል። ስለዚህ ምንድነው የሚሆነው ማለት ነው? Pi በ pi ይሄ አንዷ በአንዷ ዜሮ ትጠፋለች። ስለዚህ ይሄ 18 ዲግሪ ይመጣል ማለት ነው። የ B ንም እንሄዳለን። የ B ደግሞ ስትሰሩት degree is equal to 180 degree of pi ነው የሚለኝ። ስለዚህ ይሄንን 180 degree pi ብያለሁ። ሲባዛ በስንት ነው የማደርገው? ስንት ነው የተሰጠኝ? 5 over 4 5 over 4 pi ነው። ስለዚህ pi ዋ በ pi cancel ትሆናለች ማለት ነው። ከዛ ምንድን ነው የምናደርገው ማለት ነው? የሚቃለል ከሆነ ማቃለል እንችላለን። ይሄ በሁለት ሁለት ይሆናል። ይሄ በሁለት ደግሞ 9 ይመጣል ማለት ነው። 9 በአምስት 45 ነው የሚሆነው። 9 በአምስት 45፣ 45 ሁለተኛ ዲግሪ ይሆናል። ስለዚህ ወይንም ይሄ 22.5 ዲግሪ ይሆናል ማለት ነው። C ላይ እንሄዳለን። C ላይ ስትሄዱ ደግሞ ምንድነው negative 3 pi ነው የሚለኝ። Degree is equal to ምን አድርገን የምንሰራው 180 ዲግሪ ሲካፈል ለ pi ሲባዛ የተሰጠ ምንድነው negative ነው የተሰጠን፣ negative 3 over 5 negative 3 pi over 5 ነው የተሰጠኝ። ስለዚህ ቺ pi ዋ በ pi cancel ትሆናለች። ስለዚህ ምን ታደርጋላችሁ? ይሄንን ብናበዛው ስንት ነው የሚሆነው ማለት ነው? 3 times of negative 3 times of negative 3 times of 180 180። ስለዚህ ይሄ 500 negative 540 ይመጣል ማለት ነው። Negative 150 ዲግሪ ሲካፈል ለአምስት ነው። ይሄ ደግሞ ለአምስት ይካፈላል። ይሄንን ምን ታደርጋላችሁ? ሲካፈል ለማን ነው የምታደርጉት? ለአምስት ታደርጉታላችሁ። ስታካፍሉት 108 ዲግሪ ምን negative ይሄ 108 ይመጣል። ከዛ የ C ይሄ ነው። የ D pi negative 12 ነው የሚለኝ። ይሄ ደግሞ ዲግሪ ላለው ዲግሪ 180 ዲግሪ pi ሲባዛ በ negative pi over 12 ነው የሚለኝ፣ 12 ነው የሚለኝ yes። ስለዚህ ምን አደርጋለሁ ማለት ነው? አሁንም ይሄንን pi በ pi cancel ትሆናለች ማለት ነው። ከዛ ምንድን ነው የምታደርጉት ማለት ነው? 180 ዲግሪ ሲካፈል ለ12 ነው የምታደርጉት ማለት ነው። ስለዚህ negative ነው፣ እዚህ ጋር negative መኖር አለባት ማለት ነው። ስለዚህ ይሄን ስታደርጉት ምን ይመጣል ማለት ነው? በአራት በአራት በስድስት በስድስት ይቃለላል አይደል? ስለዚህ ይሄ በስድስት በስድስት ይሄ 3 ይመጣል ማለት ነው። ይሄ 30 ዲግሪ ይመጣል። በአራት ይሄኛው በስንት አካፍል ነው? በስድስት በስድስት አይደል? በስድስት 3 ይመጣል። በስድስት ደግሞ 2 ዲግሪ ይመጣልናል። ስለዚህ ስታካፍሉት 15 ዲግሪ ይመጣል ማለት ነው። ምን ዲግሪ? Negative 15 ዲግሪ ይመጣል። ይሄ negative 15 ዲግሪ ይመጣልና ማለት ስለዚህ ይችል በዚች አይነት መልኩ ምን ታደርጋላችሁ ማለት ነው? መስራት ትችላላችሁ ማለት ነው። Okay፣ ቀጣዩዋ የመጨረሻው ምንድነው? 11 15ኛ ነው። የ E ዲግሪ 180 over pi over pi ታደርጋላችሁ ሲባዛ በ11 pi 15 የሚለኝ ሲኔው ያ 11 pi የሚለኝ ይህን pi በ pi ይጠፋል። ስለዚህ ምን ታደርጋላችሁ? 180 ሲባዛ በ11 180 ሲባዛ በ11 1980 ዲግሪ ይመጣል። ሲካፈል ለ15 ታደርጉታላችሁ። ስለዚህ ይሄንን ለስንት ታካፍሉታላችሁ? ለ15 ማካፈል ነው። ለ15 ብታካፍሉት 132 ዲግሪ ይመጣልና በዚህ አይነት መልኩ ይሄንንም ትሰራላችሁ ማለት ነው። እና ዋናው የዚህ ምንድነው ፎርሙላን ይዞ እዛ ላይ እያስገቡ መስራት ነው። ያን ያህል እንትን የሚል ነገር የለም። አሁን ወደዚህኛዋ ጥያቄ እንሂድ። ወደዚህኛዋ ጥያቄ እንሄዳለን። እዚህ ጋር የተሰጠን ከሁለቱ ለየት ያለች ጥያቄ ነች። Convert each of the following radian into degree ነው የሚለኝ። Radian ተሰጥቶናል፣ ወደ ዲግሪ ቀይሩ ነው እያለን ያለው። ስለዚህ ይሄን ለመስራት ወደ ዲግሪ አይደለም የሚቀየው፣ የዲግሪ ፎርሙላን እናስገባለን ማለት ነው። በደንብ አድርጋችሁ እዚህ ጋር pi ን በ22 7 ተጠቀሙ እያለን ነው ማለት ነው። እዚህ ጋር ተጠቀሙ ይለናል። ስለዚህ የምንሰራው ወዴት ነው ማለት ነው? Radian ወደ ዲግሪ ነው እየቀየርን ያለው። ስለዚህ አሁን ምንድነው የዲግሪ ፎርሙላን የማመጣው ማለት ነው። የዲግሪ ፎርሙላ እዚህ ጋር ልጻፍ ማለት ነው። የዲግሪው ምንድነው? 180 180 ሲካፈል ለ pi ሲባዛ radian አይደል ፎርሙላው የሚለን radian ኑን እዚህ ጋር እናመጣለን ማለት ነው ፎርሙላው። አሁን ይችን rewrite እናርጋት መጀመሪያ ይሄንዝን አስገብተን ከመስራት rewrite እናርጋት። ይቺ pi ን ምን እናደርጋለን? 22 ሰባተኛ አድርጉ ተብለናል። ስለዚህ ይችኛዋ ምን እናደርጋለን ማለት ነው? ይሄ pi 180 ዲግሪ ይሆናል። 180 ዲግሪ ሲካፈል ለስንት ይሆናል ማለት ነው? ለ22 ሰባተኛ ሲባዛ በማን ነው የሚሆነው? Radian ይሆናል ማለት ነው። ይሳር አሁን ከዛ በኋላ ይሄ ስንት ይመጣልናል ካልን ይገለበጣል። ስለዚህ 180 ዲግሪ ሲባዛ በሰባት ስንተኛ ይመጣል ማለት ነው? 22ኛ ይመጣል ማለት ነው። 22 ይመጣል። አሁን ይሄንን እናብዛው ማለት ነው። 180 በሰባት 180 ዲግሪን በስንት አበዙታላችሁ? 180 ዲግሪን በሰባ 180 ዲግሪ ሲባዛ በሰባት ታበዙታላችሁ። 180 በሰባት ብታበዙት 1000፣ እንደውም ባናበዛው ይሻላል። ለምን ቁጥሩን እንደዛ በዝተን እንደገና ደግሞ ማካፈል ስለሚመጣ፣ ስለዚህ እንደዚሁን times of radian። ስለዚህ አሁን የዲግሪዋ ወደዚህ ተቀየረች ማለት ነው። የዲግሪዋ radian በሚሰጥበት ጊዜ በዚህ ፎርሙላ ነው የምንሰራው ማለት ነው። Radian ሲሰጠን በዚህ ፎርሙላ ነው የምንሰራው እንደማለት ነው። አሁን የተሰጡን የ A ን እንስራ ማለት ነው። የ A ን እንስራ። የተሰጠኝ 110 ነው። 110 ስንተኛ? 110 ዘጠነኛ ነው የተሰጠኝ። ምን radian ነው የተሰጠኝ? Radian ነው የተሰጠኝ። ስለዚህ ይሄንን radian የተሰጠኝ። ስለዚህ ምን አደርጋለሁ? በዚህ ፎርሙላ ነው የማደርገው ማለት። ስለዚህ degree is equal to 180፣ ይሄኛው ዲግሪ ነው እንዳረሱ፣ ይሄንን 180 ዲግሪ ሲባዛ በሰባት ሲካፈል ለ22 ሲባዛ ማን ታደርጋላችሁ? Radian ተሰጥቶኝ የለ radian ኑ ይሄው 110 ታረጉታላችሁ። 110 ስንተኛ? ዘጠነኛ። አሁን የሚቃለል ካለ እናቃልላለን። በዘጠኝ ይሄ ይቃለላል አይደል? አንድ በዘጠኝ ደግሞ ይሄ ሁለት ነው ማለት ነው። በዘጠኝ ሁለት ነው። ስለዚህ በዘጠኝ ስንት ይመጣል? ይሄ 20 ነው የሚሆነው ማለት ነው። በሁለት አደረኩት 20 ነው የሚሆነው። ከዛ አሁን ደግሞ ይሄንን በ11 በ11 ይቀልላል። በ11 ስታደርጉት ይሄ 10 ይመጣል። በ11 ብታደርጉት 10 ይመጣል። ይሄ በ11 ደግሞ ስታደርጉት ይሄ ሁለት ይመጣል። በ11 ሁለት ይመጣል። በሁለት ስንት መጣ? አንድ። በሁለት ስንት ይመጣል? ይሄ 10 መጣ። ስለዚህ 10 ሲባዛ በ7 7፣ 7 ሲባዛ በ10 700። ስለዚህ 700 ዲግሪ ነው የዚህ መልስ ማለት ነው። አሁን ደግሞ የ B ን እንስራ ማለት ነው።
የቢ ዲግሪውን ራሱ ዲግሪ ስለሆነ ራሱ ነው የፎርሙላውን እናመጣለን። ስለዚህ 180 ዲግሪ ሲባዛ በ7 ሲባዛ radian አይደል ያልነው radian አለ ሲካፈል ለስንት ነው? ለ22 ለ22 ታደርጉታላችሁ። ከዛ ይሄንን ስንሰራ ደግሞ ምን ይሆናል ማለት ነው? ይኸው 180 ዲግሪ ሲባዛ በ7 ሲባዛ radian ኑ ስንት ነው የተሰጠኝ? Radian 44 ሰባተኛ ነው የተሰጠኝ። ይሄ 44 ሰባተኛ ነው የተሰጠኝ። ይሄ ሲካፈል ለስንት አለው ብለናል? 22 አለው። ይሄ ነገር እንዳትረሱ። ይሄ ሲካፈል ለስንት ነው ያለው? ይሄ ሲካፈል ለ22 ነው። ሲባዛ ብለን radian ኑ ስንት ተሰጥቶኛል? 44 ሰባተኛ። ማባዛት ስለሆነ ወደ ታች ድረስ ማድረግ እንችላለን። ችን እንደዚህ ማድረግ እንችላለን። ስለዚህ ምን ይመጣል? ይሄ 22 ነው ሲባዛ በ44 ስንተኛ? ሰባተኛ ነው። ስለዚህ 7 በ7 ተቃለለ። አሁን ደግሞ በ11 እናካፍል። ይሄን በ11 ስናካፍለው ይሄ 2 ይመጣል። ይሄ በ11 ብታረጉት ደግሞ 4 ይመጣል። ከዛ ይሄንን 44 ላይ በሁለት አንድ በሁለት አንድ ይሆናል። ይሄ በሁለት ሁለት ይሆናል ማለት። ስለዚህ ይሄ ስንት መጣ ማለት ነው? 360 ዲግሪ መጣ ማለት ነው። ይሄ ሁለት ሲባዛ በ180 360 ዲግሪ ይመጣል ማለት። ስለዚህ ይሄ 360 ዲግሪ ነው አይቻል። ስለዚህ 360 ዲግሪ ለምንድን ነው የመጣው? እነዚህን አቃለን ነው ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ስለዚህ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። ጨርሰናል። ያላችሁን አስተያየት comment ላይ አስቀምጡልን። በ comment ኣችሁ መሰረት ደግሞ እንሰራለን ማለት ነው። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ለዛሬ ቻው ነው። Bye።